ምንድን ነው ያልከው?
ምን ነው አልነገረችሽም እንዴ? የኔ ንግስት፣ ይህን የመሰለ ትልቅ ዜና ሊያውም የቅርቤ ለምትይው ሰው እንዴት አልተናገርሽ?
ኤፉ ንገሪኝ፣ እውነት ነው?
በይ እንጂ ንገሪያት። ምን መሆንሽ ነው? ቆይ ለምን ሰውን ታጓጊያለሽ?
ወይኔ እኔ ይሄንን ማመን አልችልም።
ቆይ ምን አይነት ሰው የራሱ ልጅ ለመግደል መርዝ ይጨምራል? አይ አቤል፣ ያልገባ ነገር አለ። ያፌት በገዛ ልጁማ እንደዚህ ያደርግ። በለው አጎቴና ያጎቴ ሚስት ወንድም ልትወልዱልኝ ነዋ።
አይሆንም ኤፉ፣ ይሄ በፍጹም መሆን የለበትም።
ምንድን ነው የምትቀውጪው? ድግስ ታቋቁሚያለሽ እንዴ? ኧረ ፍቺ በእናትሽ።
ኤፉ እባክሽ ንገሪኝ፣ የሆነ ነገር በይኝ።
ምን ነው ማርገዟን ይህን ያህል የረበሸሽ?
አንተ ሰይጣን! ኡፍ! ያፌት ልቀቀኝ! ምን እየሆንክ ነው?
ምን ነው ያንቺን ስራ ነው የሰራሁልሽ። መናገር ነበረብሽ። አንቺ ግን ዝምታ መረጥሽ። ስለዚህ ነው የተናገርኩልሽ።
አትረባም። እሺ ምንም አትረባም።
የአጎቴ ንግስት ማርገዝ ያናድዳል እንዴ?
አንተ ዝም በል፣ አይመለከትም።
በይ አርፈሽ ቁጭ በይ። መንቀሳቀስ አታብዥበት።
የማትረባ።
እና አጎቴ ሚስት ምን ላድርግልሽ? እግርሽ ምን አለጣብሻ?
አቤል።
አቤት አጎቴ፣ ምን ላምጣለት?
እስኪ ዝም በል። ዝም ካላልክ ትሞታለህ።
አጎቴ እኔ እኮ ደስ ብሎ ነው። ያው የሁል ጊዜ ህልም።
ዝም በል።
የአጎቴ ንግስት ግን በጣም ድብቅ ሰው ነሽ።
ምን አገባ? ይመለከታል?
አይመለከተኝም፣ ግን ከዚህ በኋላ ግን ይመለከተኛል። ምክንያቱም ያሹ የአጎቴ ልጅ ነው። ስለዚህ እንክብካቤ ያስፈልግሻል።
ተወኝ አቤል፣ ተወኝ በቃ አጨቅጭቀኝ።
እኔ እኮ ላንቺ አስቤ ነው። እንደውም እዚህ ቤት ያለ ምግብ መብላት የለብሽም። ለእኔና ለአንቺ ቆንጆ ቆንጆ ምግብ ከውጭ አጎቴ ያስመጣልን፣ ንገሪው።
ቆይ አንቺ ምን አይነት ድፍረትና ንቀት ቢኖርሽ ነው ከቤት ወጥተሽ አደርሽ? እንዴት ሳትናገሪ ከቤት ትወጫለሽ? አታፍሪ? ተናገሪ፣ ምን ይዘጋሻል? ቆይ ምንድን ነው ያጎደልኩብሽ? አንቺ ስራሽ ተንኮልና ስህተት ብቻ ነው። ምን ጎደለብሽ? ቆይ
ፍቅር ፍቅር ነው የጎደለኝ ማወቅ
ቆይ ምንድን ነው የሆንሽው?
እየጠየከኝ ነው? ምን ያልሆንኩት ነገር አለ? ሁሉም ነገር ከዛሬ ነገ ይስተካከላል ስል ጭራሽ እየባሰበት ነው የሚሄደው።
ገባኝ ጽዬ፣ ትንሽ ቀን ነው፣ እንደዚህ አትሁኚ።
ዝም በል ወንድሜ፣ ምንም ነገር እንድትለኝ አልፈልግም። እሺ ምንም። ያንተ ትንሽ ቀን ማለቂያ የለውም። ለዛ ለማይሆንና ለማይረባ ፍቅር ስትል የኔን ደስታና ልጅነት ሳይቀር ነጠቀኝ።
ጽዬ ዝም በይ። የምትናገሪው ነገር እያስተዋልሽ ተናገሪ፣ እንዳታበሳጭ።
ብትበሳጭ ምን ልታደርገኝ ነው? ልትመታኝ?
ጽዬ ረፊ፣ ድራማ አትስሪ። ስለ እኔ ፍቅር ትንፍሽ እንዳትይ።
አረ ትንፍሽ እንዳለል አይደለ? በጣም ጥሩ። ትሰማኛለህ? እኔን ከዚህ በኋላ አንድ ቃል እንዳትናገረኝ፣ እንዲሁም ደግሞ ለመቆጣጠር እንዳትሞክር። እሺ?
አንቺ ልጅ እረፊ፣ ትዕግስቴን እንዳታስጨርሽ።
ምንም ቢፈጠር አይገርመኝም። እሺ? ምንም ነገር አንተ ስለፈለግክ ብቻ ጽዮን የሆነ ነገር ታደርጋለች ብለህ እንዳታስብ።
አትለፍልፊ፣ ዝም በይ።
ዝም አልልም። ዝም ልል አልችልም። እሺ? በጭራሽ ዝም አልልም።
ጽዬ አርፈሽ ተቀመጪ፣ አታሳስሪ።
በግድ ልታስቀምጠኝ አትችልም። እሺ? እኔ ህፃን ልጅ አይደለሁም።
ኧረ ህፃን ልጅ አይደለሽም። እንቀሳቀሳለሁ ብትይ የማይሆን ነገር ይፈጠራል። አርፈሽ ቁጭ በይ። እቤት እንነጋገራለን።
እሱን እናያለን።
እናያለን። እሺ።
ቤልትሽን አድርጊ።
በቃ ገነት ምግብ ታምጣ፣ በዛው ንገራት።
ያፌት ምን እያደረግክ ነው?
ደስ ብሎኝ ነው።
ማለት?
ማለትማ ያንቺን የእሷን ቅርበት ሳይ እዚህ ድረስ መጣ እየተንከባከበችሽ አብራሽ ስላደረች።
አቶ ያፌት ስትፈልግ ነይ ትለኛለህ። በፈለግከው ጊዜ የምገኝ ርካሽ ሰው እንደሚመስለው።
ይኸው መጣሽ እኮ። ደግሞ እኔም ብለሽ ሳይሆን ገንዘብ ፈልገሽ ነው የመጣሽው። ይልቅ ቤት ውስጥ ምንድን ነው የተፈጠረው? የቤዛ አዲሱ ፍቅረኛ ማን ነው? ፎቶ ሳለሽ?
አይ የለኝም፣ ግን በየቀኑ ስለሚመጣ ምንም አታስብ፣ አነሳዋለሁ። በል ክፍያዬን አስቀድመህ ስጠኝ። በኋላ አስለፍልፈኝ ከጨረስኩ በኋላ ክፍያዬን ሳትሰጠኝ የምታስወርደኝ። አዎ።
ምን ማለት ነው ደግሞ?
ምን ማለት ይሆናል? እውነታውን ነው የነገርኩህ። መጀመሪያ ብሩን ስጠኝ። አዎ አዎ። በለው አንተ እኮ በጣም ጥሩ ሰው ነህ።
አሁን መለፍለፉን ተይና የተፈጠረውን ነገር ንገሪኝ። ቤዝ ምን ሆና ነው እንደዚህ ሆነችው?
እንዴ ቆይ እህቴ ምን ልታደርጋት ነው የምታውጣጠኝ? አዎ።
ምን ማለት ነው? ምን አደርጋታለሁ?
ቤዚ እህቴ የተቀየረችው ካደጋው በኋላ ነው ይመስለኛል። የተቀየረችው በእነሱ ተናዳ ነው። አዎ።
አደጋ? የምን አደጋ ነው የምትይው? ቆይ ማነው አደጋ የደረሰባት?
በለው ለካ አልሰማህም። እህቴ እኮ ከሞት ነው የተረፈችው።
ሉሊት?
ምን መሰለህ፣ አቶ ናታን ገፍትሮ ጥሯት ከሞት ነው የተረፈችው እና ከዛ በኋላ ረሳች መሰለኝ። ሁሉንም በስርዓት አታናግርም። እኔም እንደሆነ አላውቅም።
ረሳች ማለት?
በእርግጥ አልረሳችም።
እሺ ቆይ ለምንድን ነው የገፈተራት?
አላውቅም። ተጣልቶ መሰለኝ። እህትና ወንድም እህቴን እያሰቃዩት ነው። እኔ ብቻ ነኝ ያለኋት።
እርግጠኛ ነሽ? በምን ምክንያት እንደገፈተራት አታውቂም?
አዎ፣ ክፍሏ ስገባ አንቋት ነበር። ከዛ እኔና እህቱ ልናስለቅቃት ስንሞክር ወርውሮ ጣላት።
በለው የሆነ የተፈጠረማ ክፍተት አለ። እንደዛ ባይሆን ደፍራ እኔ ጋር አትደውልም ነበር። ቆይ ቤዛ አሁን ምን ስታደርግ ነው የምትውለው? ድርጅቱ የሚያስተዳድረው አሁንም ቢሆን ያ ናታን ተብዬው ነው አይደል?
አይ አሁንም ስራ ጀምራለች። እሷም እዛ ነው የምትውለው። አዎ።
ሉሊት፣ በምን ምክንያት እንደተጣሉ በደንብ አጣሪ። ሲቀጥል ደግሞ ምን ትጠብቂያለሽ? አብረሽ ስራ አትጀምሪም እንዴ?
እኔም ጠይቂያት ነበር፣ ላስብበት ብላኛለች። እህቴ ደግሞ በእኔ አትጨክንም። በዛ ላይ ደግሞ ከኔ ውጭ ማንም ሰው የላትም።
ጎበስ፣ በቃ እንዴትም እንዴትም ብለሽ አብረሽ ስራ ጀምሪ። ያ ማድረግ ከቻልሽና አብረሽ የምትሰሪ ከሆነ ደግሞ እኔ የምከፍልሽ ክፍያም በእጥፍ ያድግልሽ።
እውነት ግን አቶ ያፌት?
አዎ። ምን ነው?
በለው አንተ እኮ በጣም ጥሩ ሰው ነህ።
ዝም ብለሽ የተባልሽውን ብቻ አንቺ አድርጊ፣ ሌላው ነገር ትርፍ ነው። ቆይ ናታን ቤት ውስጥ ነው የሚያድረው?
አዎ ቤት ነው የሚያድረው።
ለምንድን ነው ታዲያ እህቴ ማን ነው እህቱን የመታት?
ያ ቤት ውስጥ የማይሆን ጥፋት አጠፋች፣ ከዛ መታት።
ሊያስመታት የሚችል ጥፋት ምንድን ነው እሱ?
እሱን እኔና እህቴ አናውቅም። በዛ ላይ ልጅቷ በጣም አስቸጋሪ ልጅ ናት። እየተሞጠሞጠች አስቸግራ ነበር። እንኳንም መታት። አዎ።
አንቺ ዝም በይ።
ቆይ ምን ማለት ነው ዝም በይ?
ማለቴ በእህትና በወንድም መሀል አትግቢ እያልኩሽ ነው።
ደግሞ እኮ በጣም ነው የምታስቀው።
ምን ነው ያሳቀሽ?
አባቷን ደግሞ ጉዷን ሳታውቅ አባቴን አሁን ሰውረው ነበር ትለኛለች። አይ እዚህ በጣም እኮ ታስቀኛለች። በጣም ታዝናናለች።
አንቺ ቆይ ትልቅ ሰው አይደለሽ እንዴ?
እና ትልቅ ሰው አይስቅም ያለው ማን ነው? አንተ ራስህ ትልቅ ሰው አይደለህ እንዴ? ለምንድን ነው እየጠራህ የምታወጣጠኝ?
ነገርኩሽ፣ የማይገናኝ ነገር አታገናኝ።
ይሆንልህ።
በይ በቃ አሁን ከመኪና ውረጅ ነች።
እንዴ ቆይ ትንሽ መንገድ እንኳን አሸኘኝም። ኧረ
ተይ እባክሽ። ለምን ትንሽ እስከ ቤት ባደርስሽ አይሻልም?
ከማስቸግርህ ብዬ እኮ ነው። ካልክማ እሺ በቃ አድርሰኝ።
ሂጂ ውረጅ አልኩሽ እኮ አንቺ።
ይወረዳለሁ። ለነገሩ ብር አለኝ። እሺ።
ሰማኝ ቀርቶ አይደለም። በዛ ሌሊት አንጠልጥዬ ባመጣሽ ሰው ምን ይላል ብዬ ነው።
መብቴ ነው። የትም ሄጄ ማደርም ሆነ መዋል እችላለሁ። ይሄ ቤትም እኮ የሰው ነው። ምን ነው እዚህ ስትኖር የራስ መሰለህ እንዴ?
በለው አንቺ እንዴት ተሰማኝ ባክሽ። እኔ እኮ የራሴ ቤት ይመስለኝ ነበር። ቆይ ምን ምን ይፈጠር ነው የምትይው?
እኔ የምፈልግም አንተ ምንም ማድረግ አትችልም።
እረፊ፣ ታላቅሽ ነኝ። ምላስሽ እንደዚህ ያርዘም አክብሪ።
ውይ ታላቅ ወንድሜ ነህ ለካ። እኔ እኮ የወንድምነት ፍቅርህን አግኝቼ እንኳን አላውቅም። ሊያውም ደግሞ ለዛ
አንቺ ምንድን ነው የምትይው? ምንድን ነው አፍሽ እንዳመጣልሽ የምቀባጠረው?
ምን ነው ዋሻው እንዴ? በአንተ ምክንያት ቤታችንን አጣን። ሊያውም ደግሞ ለማትሆን ሴት ስትል ቤታቸው ሄደህ ትዳራቸው ምን ያህል ደስ እንደሚል ብታይ አንተ ራሱ ትቀና ነበር። ሳስበው እኔም ባገባ ጥሩ ነው መሰለኝ። ፍቅር እንደማያስፈልግ እንደሆነ አንተ እያየው ነው። ልቀቀኝ ወንድሜ፣ ልቀቀኝ!
እንዴ ፉፉዬ፣ የኔ ልጅ ምን ነው? እኔ ምን ሆነሽ ነው እንደዚህ የምታለቅሽው?
አይ ምንም አልሆንኩም፣ ደህና ነኝ።
እንዴ እንደዚህ እያለቀሽ እያየሁ ምንም አልሆንኩም ትይኛለሽ እንዴ? መቼስ እንደው በሚያስደስት ነገር አታለቅሽም ማለት ምን ነው የኔ ልጅ?
ደህና ነኝ ገኒ፣ ምንም አልሆንኩም። ዝም ብዬ ከፍቶኝ ነው።
እንዴ የኔ ልጅ ለምንድን ነው እንደዚህ የሚከፋሽ?